ወደ ቀጣይ ዝርዝር ጉዳያችን ስናልፍ HIV ኤድስ ቫይረስ በደማቸው ውስጥ በሚገኝባቸው ወገኖች ላይ ማግለልና መድሎ አሁንም መቀጠሉ ተነግሯል። ይህ የተነገረው የኢትዮጵያ ሃይማኖት ተቋማት ጉባኤ ፈጣሪ አያገልም አያዳላም፣ እኛም አናግል አናዳላ በሚል መሪ በአካሄደው የውይይት መድረክ ላይ ሲሆን፣ በዚሁ መድረክ ላይ በተለያዩ የሀገሪቱ ክፍሎች ተደርጓል የተባለ የዳሰሳ ጥናት በቫይረሱ የተያዙ ሰዎች ላይ የሚደርሰው አሉታዊ ጫና አሁንም መቀጠሉን እንዳመላከተም ተነስቷል።
በመድረኩ የተገኙ የሃይማኖት አባቶችም ወጣቶች አሁንም ስርጭቱ ባልተገታው ቫይረስ እንዳይያዙ ራሳቸውን እንዲጠብቁ መልእክት ያስተላለፉ ሲሆን፣ በበሽታው የተጠቁትም መድኃኒታቸውን በአግባቡ በመውሰድ ራሳቸውን እንዲጠብቁ መክረዋል። በውይይት መድረኩ የተገኘችው ሪፖርተራችን ትዕግስት ብርሃኔ ተጨማሪ አላት።
ከ3 አስርት ዓመታት በፊት በኢትዮጵያ ተከስቶ ብዙ ሺህ ወጣቶችን እንደ ቅጠል ያረገፈው ቫይረስ አሁንም ስርጭቱ ሳይገታ በዚሁ ቫይረስ ሳቢያ በዓመት ከ10 ሺህ በላይ የሚሆኑ ዜጎች ሕይወታቸው እንደሚያልፍ መረጃዎች ያሳያሉ። አሁን ላይ የቫይረሱ ስርጭት በወረርሽኝ ደረጃ ባይሆንም በበሽታው የሚያዙ ሰዎች እንዳሉና ብዙዎችም ተመርምረው ራሳቸውን ሳያውቁ ከቫይረሱ ጋር እንደሚኖሩ የጤና ሚኒስቴር ይገልጻል። በተለይ ደግሞ ከቅርብ ጊዜ ወዲህ በመንፈሳዊ እምነታቸው ሳቢያ የጸረ HIV መድኃኒቱን የሚያቋርጡ ዜጎች መበራከት በቫይረሱ ሳቢያ ሕይወታቸው የሚያልፍ ሰዎች ቁጥር እንዲጨምር አድርጓል ነው የሚባለው። ዛሬ በኢትዮጵያ ሃይማኖት ተቋማት ጉባኤ አማካኝነት ፈጣሪ አያገልም አያዳላም፣ እኛም አናግል አናዳላ በሚል መሪ ቃል ለሁለተኛ ጊዜ በተካሄደው ጉባኤ ላይም ቫይረሱ የቀነሰ ቢመስልም አሁንም ስርጭቱ በመኖሩ የግንዛቤ ስራ እንዲሰራና በቫይረሱ የተያዙ ሰዎች ላይ የሚደርሰውን አድሎና መገለል የግንዛቤ ስራ በመስራት መቀነስ እንደሚገባ ተጠቁሟል።
HIV በደም ውስጥ ያለውም ሰው በትክክል መድኃኒቱን መውሰድ ነው። HIV በደሜ ያለ ብዬ ብናገር what will happen? ምንም የምትረጅኝም የሚረዳኝ ሰው ሊረዳኝ ይችላል። የሚጎዳኝ ነገር ግን የለም። ምክንያቱም አሁን እስከምን ደርሰናል? እስከ U is equal to U። መድኃኒትሽን በትክክል ከወሰድሽ ወደ ሌላ ሰው በማይተላለፍ ደረጃ ላይ ከደረሰ ጤነኛ ሰውንም ማግባት ትችያለሽ፣ HIV የሌለበትን። ምክንያቱም U is equal to U ነው። Undetectable ደረጃ ከደረሰ፣ እኔ ውስጥ ያለው የቫይረስ መጠን የማይታይ ደረጃ ከደረሰ ሌላውንም ጤነኛውንም ማግባት ይፈቀዳል፣ ይቻላል። ስለዚህ አሁን ነገሮች በጣም ተሻሽለዋል። Modern ጊዜ ውስጥ ነው ያለነው። ስለዚህ ሰው ሁሉ ይህም መረባረብ አለበት። የግንዛቤ ማዳበሪያ ለመስራት መረባረብ ይገባዋል ነው።
በዚሁ የውይይት መድረክ ላይ የተገኙት የጤና ሚኒስትሯ ዶክተር ሊያ ታደሰ በበኩላቸው በአውሮፓውያኑ 2030 ቫይረሱን ማህበራዊ ችግር ወደማይሆንበትና እስከ ወዲያኛው ቫይረሱን ለማጥፋት ለሚሰራው ስራ የሃይማኖት ተቋማት ከፍተኛ ሚና ሊኖራቸው እንደሚገባ አንስተዋል። ሚኒስትሯ አክለውም ቫይረሱ በደማቸው እያለ ነገር ግን ራሳቸውን ተመርምረው ያላወቁ በርካታ ዜጎች እንዳሉ የጠቆሙ ሲሆን አሁንም ጥንቃቄውን መቀጠል እንደሚገባ አንስተዋል።
ወደ 600 ምናምን ሺህ ነው ኢትዮጵያ ላይ HIV ኤድስ አለው ብሎ የሚታሰበው። ከዛ ውስጥ ወደ 430 ምናምን ሺህ የሚሆነው አሁን በሕክምና ላይ ራሳቸውን አውቀው የሚታከሙ ናቸው። ስለዚህ እንግዲህ እርግጠኛ ባንሆንም ቢያንስ ያላወቁ ግን ብዙ በርካታ ሰዎች እንዳሉ መረጃዎች ስለሚያሳዩ ምርመራ አድርገው በተለይ በተለያየ ምክንያት ተጋላጭ የሆኑ ከሆኑ ምርመራ እንዲያደርጉ ማድረግና ራሳቸውን አውቀው ወደ ሕክምና እንዲሄዱ ማድረግ ላይም የሁላችንም የጋራ ጥረት የሚፈልግ ነው።
በዚሁ ሁነት ላይ የተገኙት የሃይማኖት አባቶችም ወጣቶች ራሳቸውን ከዚሁ ቫይረስ እንዲጠብቁ የጠየቁ ሲሆን የጸረ HIV መድኃኒት እየወሰዱ ያሉ ዜጎችም መንፈሳዊ እምነታቸው ከመድኃኒቱ ጋር እንደማይጋጭ በማወቅ ራሳቸውን ሊጠብቁ ይገባል ብለዋል።
እያወቀ ካልገባበት በቀር የሚያዝበትና የማይያዝበት እንዴት እንደሆነ ለይቶ የሚያውቅ ይመስለኛል ሰው ሁሉና ተጠንቅቆ መኖር ነው። ሌላ ምንም የምንለው ነገር የለም። እንግዲህ ምን ማድረግ ይቻላል? ከዚያ አልፎ ደግሞ ያው መድኃኒቱን መከተል ነው። ከሃይማኖት ጋር ያለው ግንኙነት እንደ ጸበል የመሳሰሉትን መድኃኒቶች እየወሰድኩ ነኝና ሌላው መድኃኒት ይቅርብኝ እንዳይል ነው ደግሞ የምናስጠነቅቀው።
ተመርምሮ ቫይረሱ በሽታው የተገኘበት ወገን ደግሞ ሕክምና መከታተልም ግዴታው ነው። ይህንን ግዴታ ህዝባችን ሊያከብረው ይገባል። ምክንያቱም ቁርአን ራስን ጠብቁ ይላል።
ወላ ቱልቁ አንፉሰኩም ኢለ ተህሉከቲ፣ ራሳችሁን ጥፋት ላይ አትጣሉ ይላል። አንድ ሰው ተመርምሮ መድኃኒት የመውሰድ ግዴታ አለበት።